ይህቺ ዓለም ብዙ አይነት አስገራሚ ነገሮችን ይዛለች። ለኛ ከባድ የማይታመን ነገር ለሌሎች ቁም ነገርም አይደለም። ማለትም በአገራችን ኢትዮጵያ ሳይቀር የአንድ የመንግስት ሰራተኛ የወር ደመወዝን በአንድ መጠጥ ብቻ የሚያወጡ ሰዎች እንዳሉ ታውቃላችሁ? ማውጣት ብቻ ሳይሆንም በከፍተኛ ገንዘብ እያወጡ ይገባበዛሉ። እኛ ለመጨረሻ ጊዜ ጓደኛችንን መች ነው ጮርናቄ የጋበዝነው? የኛን ነገር ተውትና በዛሬ ቪዲዮአችን የምናየው ኢትዮጵያ ውስጥ ያሉ ከ1 እስከ 10 ቢሊዮነር ሰዎች እና የሀብታቸው መጠን ይሆናል። በተለይ በአንደኛ ደረጃ ላይ ያለው ሰው እጅጉን በጣም አስገራሚ የሀብት መጠን ያለው ሰው ነው። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ፣ YouTube ይሄን ቪዲዮ ለብዙ ሰዎች እንዲያደርስ like ማድረግም እንዳይረሳ እያልኩኝ በቀጥታ ወደ ዛሬ ቪዲዮ አልፋለሁ። 10ኛ፣ ቴዎድሮስ አሸናፊ። ቴዎድሮስ አሸናፊ በ1969 ዓመተ ምህረት የተወለዱ ሲሆን ኢትዮጵያ ውስጥ አሉ ከሚባሉ ባለሀብቶች መካከል በ10ኛ ደረጃ ተቀምጠዋል። በደቡብ ምዕራብ ኢነርጂ ሊቀመንበር እና ዋና ስራ አስፈጻሚ ናቸው። እሱም በኢትዮጵያ ቀዳሚ የነዳጅ እና ጋዝ ምርት ኩባንያ ነው። በተጨማሪ በኤስኤቢ ሚለርስ ውስጥ ከፍተኛ ተሳትፎ በማድረግ የአምቦ ማዕድን ውሃ ቦርድ ሰብሳቢ ናቸው። እንዲሁም በኢትዮጵያ ካሉ ባለሀብቶች መካከል በ10ኛ ደረጃ ላይ ተቀምጠዋል። ዘጠነኛ፣ ቡዛዮ ተክለቢዛኑ። ቡዛዮ ተክለቢዛኑ ኢትዮጵያ ውስጥ አሉ ከሚባሉ ባለሀብቶች መካከል በዘጠነኛ ደረጃ ተቀምጠዋል። ቡዛዮ በምስራቅ አፍሪካ ሆልዲንግ አክሲዮን ማህበር መስራች ናቸው። ይህ ኩባንያ በፍጥነት የሚንቀሳቀሱ የፍጆታ ዕቃዎች፣ የህትመትና የማሸጊያ ዕቃዎች፣ ሪል ስቴትና ግብርናን፣ ሲሚንቶ ምርትን፣ ቡና ኤክስፖርት እና የከሰል ማምረት ላይ ይገኛል። በሀብታቸው መጠን አማካኝነት የኢትዮጵያ ዘጠነኛ ቱጃር ሰው ተብለው ተቀምጠዋል። ስምንተኛ፣ ኡመር አሊ ሽፋው። ኡመር አሊ ኢትዮጵያ ውስጥ አሉ ከሚባሉ ባለሀብቶች መካከል አንዱ ሲሆኑ በአሁኑ ወቅት የ800 ሚሊዮን ዶላር ባለሀብት ናቸው። ይህ ብርም ወደ ኢትዮጵያ ሲመነዘር ከ90 ቢሊዮን ብር በላይ ነው። ይህ ቢሊዮነር የራሱን ኩባንያ ለመክፈት ከመሄዱ በፊት በቅመማ ቅመም ስራ ጀመረ። በኋላም ለብዙ ዓመታት የእስር ጊዜን ካሳለፈ በኋላ በ1990 ወደ ነጃት ኢንተርናሽናል ስም የለወጠውን ኡመር አሊ ኩባንያ ከፈተ። ሰባተኛ፣ በላይነህ ክንዴ። በላይነህ ክንዴ ሌላኛው ኢትዮጵያ ውስጥ አሉ ከሚባሉ ቱጃሮች መካከል በሰባተኛ ደረጃ ላይ ተቀምጠዋል። በዋነኝነት በቢኬጂ ቡድን መስራች እና ዋና ስራ አስፈጻሚ ናቸው። ከ1000 ዶላር ባነሰ ገንዘብ ማርና ቅቤ በመሸጥ የንግድ ጉዞውን ጀመሩ። በአሁኑ ጊዜ በቢኬጂ አረቢክ ቡና ወደ ውጭ በመላክ የዘይት ዘር፣ ለውዝ እና ሌሎችን ምርቶችን በመላክ ላይ ይገኛሉ። በአሁኑ ጊዜ ኢትዮጵያ ውስጥ አሉ ከሚባሉ በሰባተኛ ደረጃ ባለሀብት ተብለው ተቀምጠዋል። ስድስተኛ፣ ከተማ ከበደ። ከተማ ከበደ ሌላኛው ኢትዮጵያ ውስጥ አሉ ከሚባሉ ባለሀብቶች መካከል በስድስተኛ ደረጃ ተቀምጠዋል። ከተማ ከበደ የኬኬ ኃላፊነቱ የተወሰነ የግል ማህበር በ1976 ዓመተ ምህረት ከፈተ። ይህ ኩባንያ የግብርና ኤክስፖርት በማስመጣት እና በመላክ፣ በሪል ስቴት እና የግንባታ ዕቃዎች ላይ ያተኩራል። በአሁኑ ጊዜ ባለው የካፒታል መጠን ኢትዮጵያ ውስጥ አሉ ከሚባሉ ባለሀብቶች መካከል በስድስተኛ ደረጃ ላይ ተቀምጠዋል። ክቡራን የቻናላችን ቤተሰቦች፣ ወደ ቀጣዩ አጋማሽ ከማለፋችን በፊት ልክ ይሄ ቪዲዮ እንዳለቀ የዓለማችን ከ1 እስከ 10 ቆንጆ ወንዶችም ሆነ ቆንጆ ሴቶች ምርጥ ቪዲዮ ሰርቼላችኋለሁ። ሁለቱንም ልክ ይሄ ቪዲዮ እንዳለቀ የ comment የመጀመሪያው section ላይ አስቀምጥላችኋለሁ ማለት ነው። ገብታችሁ enjoy አድርጉት። አምስተኛ፣ አኪኮ ስዩም አምባዬ። አኪኮ ስዩም የታዋቂው ኮንስትራክተር ተቋራጭ ስዩም አምባዬ ልጅ ስትሆን አኪኮ ስዩም አምባዬ የኦርኪድ ቢዝነስ ግሩፕ ዋና ባለ አክሲዮን እና ዋና ስራ አስፈጻሚ ነች። ቡድኑ ከፍተኛ ገቢ ለሚያስገኙ ፕሮጀክቶች የመንግስት ኮንስትራክተሮች ይይዛል። ለምሳሌ ታላቁ የኢትዮጵያ ህዳሴ ግድብ። በእነዚህ ታላላቅ ፕሮጀክቶች አማካኝነት በምታገኘው ገቢ የኢትዮጵያ አምስተኛ ባለ ሀብት ተብላም ተቀምጣለች። አራተኛ፣ ሳሙኤል ታፈሰ። ሳሙኤል ታፈሰ የኮንስትራክሽን እና የሪል ስቴት ባለቤት፣ ቢሊዮነር እና በጎ አድራጊ ነው። በ1984 ሰንሻይን ኮንስትራክሽን ተብሎ የሚጠራውን በማቋቋም ባለቤት እና ዋና ስራ አስፈጻሚ ናቸው። ሰንሻይን ኢንቨስትመንት ግሩፕ በታላላቅ የሪል ስቴት ልማት፣ በታላላቅ የመንገድ እና የድልድይ ፕሮጀክቶች፣ በሆቴሎች እና የንግድ ህንፃዎች ግንባታ ላይ ይሰራል። ሳሙኤል ታፈሰ በአሁኑ ጊዜ በ1.6 ቢሊዮን ዶላር የኢትዮጵያ አራተኛ ባለሀብት ተብለው ተቀምጠዋል። ይሄ ገንዘብም ወደ ኢትዮጵያ ሲመነዘር ከ190 ቢሊዮን ብር በላይ ነው። ሶስተኛ፣ ኢዮብ ጆ ማሞ። ኢዮብ ጆ ማሞ ሌላኛው ኢትዮጵያዊ ባለሀብት ሲሆን በ1987 የካፒታል ፔትሮሊየም ግሩፕን የጀመረ ሲሆን በአሁኑ ወቅት በዋሽንግተን ዲሲ 41% የነዳጅ ማደያዎችን ይቆጣጠራል። እናም በጅምላ የፔትሮሊየም አገልግሎት አከፋፋይ ነው። የዲሲ ጋዝ ንግድ ንጉስ እየተባለ የሚጠራው ይህ ኢትዮጵያዊ የሀብት መጠን 2.5 ቢሊዮን ዶላር ነው። ወደ ኢትዮጵያ ሲመነዘርም ከ300 ቢሊዮን ብር በላይ ነው። ሁለተኛ፣ አዜብ መስፍን። አዜብ የሟቹ የቀድሞ ኢትዮጵያ ጠቅላይ ሚኒስቴር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን በ4 ቢሊዮን ዶላር በሁለተኛ ደረጃ ላይ ተቀምጣለች። ሀብቷ የሚገኘው በኢትዮጵያ ውስጥ ካሉ ትልልቅ ኩባንያዎች እና ኢንዱስትሪዎች እንዲሁም ከግል ቢዝነስ አክሲዮኖች እና ባለድርሻ አካላት ነው። ይህ ገንዘብም ወደ ኢትዮጵያ ሲመነዘር ከ450 ቢሊዮን ብር በላይ ነው።
By the way ምላችሁ ነገር አንድ የረሳሁት ነገር አለ። Subscribe የምትለው ቃል እና like የምትለው ከየት እንደመጣች ግን ታውቃላችሁ? ያው እኔም አላውቅም፣ ግን እስቲ ምን እንደሆነ ለማወቅ አንዴ ነክታችሁ ብታዩትስ?
አንደኛ፣ ሙሐመድ አላሙዲን። አላሙዲን ኢትዮጵያ ውስጥ አሉ ከሚባሉ ባለሀብቶች መካከል የመጀመሪያዎቹ እንደሆነ አያጠራጥርም። በቬንስካ ፔትሮሊየም ሚድሮክ አውሮፓ የግንባታ እና የንብረት ቡድን እንዲሁም በስዊድን ከሚገኙ ታላላቅ የነዳጅ ኩባንያዎች መካከል አንዱ የሆነውን ፕሪም ጨምሮ በስዊድን፣ በሳውዲ አረቢያ እና በኢትዮጵያ ታላላቅ ኩባንያዎች አሉት። ይህ ቢሊዮነር በኢትዮጵያ በግብርና፣ በወርቅና ማዕድን እንዲሁም ሲሚንቶ ምርት ላይ ኢንቨስት አድርገዋል። በአሁኑ ጊዜም አጠቃላይ የሀብቱ መጠን 8.3 ቢሊዮን ዶላር ሲሆን ወደ ኢትዮጵያ ሲመነዘርም ከ1 ትሪሊዮን ብር በላይ ነው።
ክቡራን የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። ቅድም እንደነገርኳችሁ የዓለማችን ከ1 እስከ 10 ቆንጆ ወንድ ማየት ከፈለጋችሁ የ comment የመጀመሪያው section ላይ አስቀምጬላችኋለሁ link ኡ ማለት ነው። በዛ link ገብታችሁ የዓለማችን ከ1 እስከ 10 ቆንጆ ማየት ትችላላችሁ። ማነው በአንደኛ ደረጃ ላይ ያለውን እዛ ላይ ሙሉ ቪዲዮ ምርጥ አድርጌ ሰርቼ አስቀምጬላችኋለሁ ማለት ነው። በሚቀጥለው ምርጥ ቪዲዮ እስከምንገናኝ ድረስ peace።